የምሳሌ መታገት ወይም ምሳሌን አሳልፋ መስጠቷ ቅድስት አስጨንቋታል። ያ ከትምህርት ቤት በር ላይ ቆሞ የነበረው ሰውዬ ወረቀት አንብቢልኝ ብሎ የሆነ ነገር ፊቷ ላይ ደፍቶባታል። ከዛ በኋላ የት እንደሄደችና ልጅቷን ተቀብላ ወዴት እንደምትወስዳት ምንም ነገር የምታውቀው ነገር አልነበረም። እሱ ወደሚመራት ብቻ እየተከተለች የሆነ ባስ ውስጥ አስገብታት ስትመለስ ትንሽ መንገድ ከተመለሰች በኋላ ብንን ስትል ምሳሌ የለችም። ምሳሌ የት እንዳደረገቻት አታውቅም። ከዛ እብድ ሆነች። ታለቅሳለች፣ ታነባለች፣ ትተክዛለች። ለአባቷ ምን ብላ እንደምትናገር ግራ ገብቷታል። የእናቷን አደራ በላሁ፣ እናቷ አደራ ብላ ሰጥታኛለች፣ አደራዬን መጠበቅ አጣሁ እያለች እየተጨነቀች ነበር ድራማ ያለቀው። አሁን ብሩኬ ነገር ቢሆን ሰምቷል። ብሩኬ ዋናውን ወይም ምሳሌ መጥፋቷን ሲሰማ ቅድስት እንዳስጠፋቻትና ቅድስት እንዳስያዘቻት ወይም እንዳሳገተቻት እንደሸጠቻት አድርጋ ወይዘሮ ማህሌት ለብሩኬ እየነገረችው ነው። ብሩኬ ግን ያን ያክል ማህሌትን ሊያምናት አልቻለም። ነገሩ ቢሆን ቅድስትን ቢያስጨንቃትም እጇን ይዞ የታደረግሻት ልጅን ወዴት ወሰድሻት? ማን ወሰዳት? ወዴት ሄደች? እያለ ቅድስትን ቢያስጨንቃትም ነገር ግን ቅድስት የመጥፎ ነገር እንደማታቅ ብሩኬ ጠንቅቆ ያውቃል። ወደኋላ ትንሽ ቆየት ብሎ ወይም ሲያስብበት ወይዘሮ ማህሌትን እሷ ትሆናለች ብሎ አንገቷን እንቅ አድርጎ ልጅን የተደረግሻት አንቺ ነሽ የምትሆኙ፣ ከዚህ ነገር ከኋላ በኩል አንቺ አለሽበት፣ ያንቺ እጅ አለበት፣ ያንቺ እጅ ከሌለበት እኔ በፍጹም አላምንም። ስለዚህ ልጄን የታደረግሻት ብሎ አንገቷን አንቋታ ማህሌትን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ይህ ቪዲዮ የሚደርሳችሁ ሁላችሁም በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ይብዛ። ቪዲዮ ሲደርሳችሁ like ማድረጋችሁን እንዳትረሱ። አመሰግናለሁ። እናም ብሩኬ አንገቷን እንቅ አድርጎ ልጄን የታደረግሻት ወደ ተወሰድሻት ተናገሪ፣ አንቺ ነሽ ከዚህ ሁሉ ወራ ወይም ከኋላ በኩል አንቺ ነሽ ያለሽው፣ ስለዚህ ተናገሪ እያለ እያስጨነቃት ነው። እሷ ምንም ነገር ልትናገር አልፈለገችም። ቅድስት ከኋላ ሁና ጋሸተው ትሞትብሃለች፣ ኧረ እባክህን ጋሸተው እንዳትሞትብህ እያለች ብትለውም ቅድስት አንቺ ዞር በይ ዞር በይ አያገባሽም እያለ ቅድስትን ይጮህባታል። ከዛ እንደዛ አንገቷን እንቅ አድርጓት እያለ ማህሌት ምንም ነገር ልትናገር አልፈለገችም። ልገለኝ ነው ልቀቀኝ ከሚል ውጭ። ከዛም ትንሽ ቆየት ብላ የቅድስትን ስልክ ይዛ ስለነበረ ማህሌት ማለቴ ምሳሌ ይዛ ስለነበረ የቅድስትን ስልክ ትደውላለች በአባቷ። ከዛም ቅድስት ነበረች ስልኩን ያየችው። የእኔ ቁጥር ነው ተደወለ ተደወለ ስትለው ብሩኬ ሩጦ ስልኩን ያነሰዋል። ከዛም አባዬ ስትለው ምን ይሁን ተንቀጠቀጠ፣ በቃ መቆም አቃተው። ከዛም ልጄ ልጄ ምሳሌ የት ነሽ የት ነው ያለሽው እያለ ስቃ በተሞላበት ቃላት እያዋራት ነው። ምሳሌም አባዬ እኔ የት እንዳለው አላቅም አትመጣም እንዴ ስትለው ሰውነቱ ራደ። አባት አይደል ልጁ የታመመች ናት፣ መድኃኒቱን ካልወሰደች ትሞታለች። ስለዚህ ምንም ማድረግ አይችልም፣ ልጁን ማግኘት አለበት። ማህሌትንም አንቆ ልጄ ዛሬ መምጣት አለባት፣ ዛሬ ካደረች ትሞትብኛለች፣ እሷ ከመሞቷ በፊት ግን አንቺ መሞት አለብሽ ብሎ ነው አንገቷን አንቋት የነበረው። እናም ከምንም በላይ የልጁ ህመም ያስጨንቀዋል። ምክንያቱም ቤቱንም መኪናውንም መሸጥ የሚፈልገው ልጁን ለማሳከም ነው። ስለዚህ ልጁ አንድ ቀን መድኃኒት ሳትወስድ አደረች ማለት የልጁ ህይወት በጣም ግራ የሚያጋባ ውስጥ ነው የሚገባው። ስለዚህ ተንቀጠቀጠ። ምን ይበል አባዬ አትመጣም ስትለው በተለይ ይህን ቃላት ሲሰማ ልጄ የት ነው ያለሽው ብሎ ውሃ ሆነ። እሷም የት እንዳለሁ አላቅም አባዬ፣ የሆኑ ሰዎች ወስደው ጠባብ ክፍል አስቀምጠውኛል፣ ምን እንደማደርግ አላቅም፣ አንተን እየጠበቅኩ ነው ስትለው እሱም እሺ የት ነው ያለሽው? ያለሽበትን ቦታ ንገሪ ሲላትኝ እሷም አላቀውም ግን አትመጣም እንዴ ብላ የሚለውን በድጋሚ ስትጠይቀው ማድረግ ያለበት አንድና አንድ ነበር። ያ የምታዋራበት ስልክ የቅድስት ስልክ ስለነበረ ስሚ ልጄ፣ ይህን ስልክ በመስኮት በኩል ጣዩ፣ በመስኮት በኩል ጣዩ ይላታል። እሷም እንዴት እጥለዋለሁ ስትለው location ኑን አብሪና በመስኮት በኩል ጣዩ፣ ስለዚህ በዛ location መሰረት እኔ እመጣለሁ ይላታል። ልጅቷም አባቷ እንዳላት location ኗን አብርታ ትጥለዋለች። በሌላ በኩል ማህሌት አንገቷን አንቋት ስለነበረ ልክ ምሳሌ ስትደውል ይለቃታል። ከዛም እሷም ከላይ ከላይ እየሳለች ሶፋ ላይ ቁጭ ብላለች። ቅድስትና ብሩኬ location ኑን ተከትለው ምሳሌ ወዳለችበት ቦታ ሄደዋል። ከዛ እነሱ ሲሄዱላት ማህሌት እየሳለች እየሳለች ቶሎ ብላ ወደ አገቱት ሰዎች ትደውላለች። ከዛ ወደዛ ደውላ አሁን ማህሌት ደውላ ነበር። እናም አባቷ ስልኩን location ኑን ከፍተሽ ጣዩ ብሏታል። እናም ተጠንቀቁ፣ ቦታ ቀይሩ፣ እየተከተላችሁ ነው ብላ ለአጋቹ ትነግረዋለች። እሱም አትጨነቂ፣ ችግር የለውም ይህ ስራችን አይደል እንዴ ምንም ጣጣ የለውም ይላታል። እኔ ችግር ከተፈጠረ የሚመለከተኝ ነገር የለም እናንተ ትወጡታላችሁ ብሎ ሲላት፣ ኧረ እባክሽ ተይ እንጂ ግን ልጅቷ የእንጀራ ልጅሽ ናት እንዴ ብሎ ሲላት፣ ስለሱ የሚመለከተ ነገር የለም ለማንኛውም አሁን ያው እሱ እየመጣ ስለሆነ ተጠንቀቁ፣ ቦታ ቀይሩ ብላ ከሱ ትዘጋለች። ብሩኬና ቅድስት እየሄዱ ነው። Location ኑን ተከትለው ግማሽ መንገድ ላይ ደርሰዋል። ከዛም እዚህ ነው ያለችው፣ እዚህ ነው ያለችው እያለ ብሩኬ ትንሽ እንደሄደ የሆነ ቅጭጭ ያለ ልጅ ፀጉሩን መላጣ የሆነ ነገር ብቻ የተላጭን በሉት እንደዛ አካባቢ ያገኛል። ከዛ ብሩኬ አንገቱን እንቅ ያደርግና ልጄን የታደረግካት ብሎ ሲለው እኔ የማውቀው ነገር የለም አባዬ፣ እናቴ፣ አጎቴ፣ የአጎቴ ሚስት እያለ ብቻ ይቀባጥራል። ብሩኬ አንገቱን እንቅ አድርጎ ልጄ የታለች የታገኘው ይህን ስልክ ብሎ ሲለው እኔ ስልኩን ወርውረውት ነው ያገኘሁት እናም እኔ ሲወረውሩት አንስቼው ነው እያለ ይቀባጥራል። ቅድስቴም ምን ያስቀባጥርሃል? እውነቱን ተናገር፣ ማን የወረወረው? ከየት ነው የተወረወረው? ብላ ስትለው እሱም እኔ በዚህ በኩል ነው ኑ በዚህ በኩል ነው እያለ ሲቀባዥር ብሩኬ ሽጉጥ ይዞ ስለነበረ ሽጉጡን ሲያወጣበት ምን ልገሉኝ ነው? የሰው ልብስ ልታጠፉ ነው? ሽጉጥ ያስከው ለምንድን ነው እያለ ተንቀጥቅጧል። ወዳለችበት ቦታ ግን እየወሰዳቸው ነው። በሌላ በኩል ይህቺ ቤዛ ተብዬዋ እየደወለችላት ነው ለማህሌት። ደውላ እንዴት ነሽ ስትላት ኧረ ተይኝማ ሞቼ ነበር። ማህሌት ስለደወለች ማለቴ ምሳሌ ስትደውል እግዜር ይስጣት ነፍሴን አተረፈችው። ብሩኬ አንገቴን እንቅ አድርጎ ሊገለኝ ነበር ጠርጥሯል እያለች ለእህቷ ትነግራታለች። እህትየውም ወይ ጉድ ችግር ተፈጥሯል ማለት ነው። አሁን አንቺ ችግር ውስጥ ነሽ ያለሽው። ስለዚህ ከተጠረጠረብሽ በጣም ከባድ ነው የሚሆነው ከአሁን በኋላ ያለው ህይወትሽ። ስለዚህ ነይ እንውጣና እንፈልጋት ትላታለች። እሷም እሽ ብላ ተገናኝተው መንገድ ላይ ያው ትንሽ እንደሄዱ ቆም ብለው ልጅቷን እኮ አጣናት፣ ምንድን ነው ማድረግ ያለብን ስትላት፣ በቃው ደከመን እኮ አጣናት። እኔ ምልሽ ሞገስ ግን ደህና ነው ስትላት፣ ሞገስ ምን ነው ሞገስ ሞገስ ትያለሽ እንዴ? እሳ ከሞገስ ጋር ያለሽ ግንኙነት ምንድን ነው? አረ ምንም እንዴ ምን ይኖረኛል? አይ ይህ ነገርሽ አላማረኝም። ሞገስ ሞገስ ስትይ ሰውየው እንደሆነ በጣም አረመኔ ነው። አርፈሽ ብትቀመጪ ይሻልሻል። ምን ያደረገሽ ደግሞ ብላ ስትጠይቃት ምን ያላደረገኝ ነገር አለ? እሱ የእሱ ባሪያ እንደሆንለት ነው የሚፈልገው። እኔ ግን እግር የሌለው እባብ መሆኔን አያውቅም። በጣም ባለጌ ነው፣ በጣም በጣም ከሚገባው በላይ እያለች ለእህቷ ትነግራታለች። እህትየውም ያን ያክል ብዙ አልተሰማትም። እናም በቃ እንሂድ፣ ልጅቷን አላገኘናትም እንሂድ ተባብለው ሊሄዱ ሲሉ እህትየው ግን አይ እኔ የሆነ ሰው ማገኘዋለሁ ብላ እሷን ማህሌትን ቻው ብላት ልትሄድ ስትል እኔ ምልሽ እኔ የማላውቀው ሰው ነው የምታገኘው ስትላት፣ አዎ ምን ነው ስትላት፣ አይ ምንም ብላ ማህሌትም ትመለሳለች። እሷም ይመስለኛል እርግጠኛ ነኝ ሞገስን ለማግኘት ሳይሆን አይቀርም። ምክንያቱም ከዚህ በፊት የሆነ አይኑን ጥሎባት ስለነበረ ገንዘብም ስላለው ሌላ ምንም አማራጭ የለትም እሷን ከማግኘት እሱን እንደምታገኘው እርግጠኛ ነኝ። በሌላ በኩል አሁንም ብሩኬ ወዳለችበት እየቀረበ ነው እና ያ ልጁ እየጎተተ እየወሰደው ነው። አሁንም ይሄ አጋቹ ሰውዬ ከኤፍራታ ጋር እያወራች እያለ ይደውልላታል። ደውሎ አይ በፍጹም አትጨነቂ፣ እኛ ያለንበት ቦታ ማንም አያገኘንም እያለ ነግሯታል። አይ እኔ ነገር ያለው ችግር ከተፈጠረ እኔን አይመለከተኝም ስትለው እንዴት ነው አይመለከተኝም የምትይው? አንቺ መስለሽኝ ዋናዋ እንዴት ነው አይመለከተኝም የምትይው? እያለ እሷ ላይ የሚጮህባታል። ህፃኗን አባትሽን አይዞሽ አትፍሬ፣ አባትሽ ቢመጣ እኮ ምንም አናደርገውም አንገልብሽም እያላት ነው። ህፃኗም አባቴ ጀግና ነው፣ አባቴ ጎበዝ ነው። እናንተ እንደዚህ ብታደርጉኝ፣ እናንተ የሆነ ነገር ብታደርጉኝ ወይም በእኔ ላይ ችግር ብታደርሱ አባዬ የባስ ነው ከእናንተ ላይ ችግር የሚፈጥርባችሁ ስትለው፣ ቆይ አባትሽ ግን ምን አይነት ሰው ነው ስላት፣ አባዬ አንበሳ ነው፣ ከአንበሳም በላይ ነው። አንበሳው እኔ ነኝ። አይዞሽ የሆነ ነገር ካደረግሽ ግን እገልሻለሁ፣ ይልቁንም ስልኩ የት እንዳለ ተናገሪ ብሎ ሲላት ህፃኗም እኔ የማውቀው ነገር የለም ብላ ድርቅ ብላለች። ከዛ ደውሎ ለወይዘሮ ማህሌት ስልኩ እሷ ጋር የለም አላገኘሁትም ሲላት እኔ የሚያገባኝ ነገር የለም በ location ኑ ተከትሎ መጥቷል፣ ችግር እንዳይፈጠር ብቻ ራስህ ትወጣዋለህ፣ እኔ የማውቀው ነገር የለም እያለችው ነው። አጋቹም እንዴት ነው የማውቀው ነገር የለም የምትይው አንቺ ዋናዋ እኮ ነሽ እያላት ነው። በሌላ በኩል ህፃኗም አባቷን እየጠበቀች ነው። አባዬ ጀግና ነው፣ አባዬ አንበሳ ነው፣ አባዬ ምን ታደርጉታላችሁ? አባዬን ትገሉታላችሁ እንዴ ስትለው አባትሽን አንገልብሽም አይዞሽ፣ አንቺንም አንገልሽም አይዞሽ እያላት ነው። በፊት እያስፈራራን ነበር። ስልኩን ካልሰጠሽኝ እገልሻለሁ፣ አንጠልጥዬ ነው የምገልሽ እያለ እያስፈራራን ነበር። እሷ ግን ምንም አልፈራችለትም። ደስ የሚለው ነገር የአባትሽን ስልክ ቁጥር ስጨኝና ልደውልለት ሲላት እሺ ደውለህ ልታናግረኝ ነው ካለችው በኋላ አይ እንደውም አላውቀውም ትለዋለች። በጣም ጎበዝ ናት ልጅቷ። በነገራችን ላይ ድራማዋን መስራት ችላበታለች። እናም የአባትሽን ቁጥር ብሎ ሲጠይቃት እሷም የአባቴን ቁጥር አላውቀውም ትለዋለች። ብሩኬ እየቀረበ ነው ከዛ አካባቢ። አሁንም በድጋሚ ደውሎ ቦታ ቀይረናል፣ ነገር ግን ገንዘብ ያስፈልገኛል ብሎ ሲላት ለማህሌት፣ ማህሌትም እንደ ገንዘብ ትላለክ የሰጠው ገንዘብ አነሰህ እንዴ ስትለው ምን እያልሽ ነው? ከቦታ ቦታ እኮ እየቀያየርን ያለ ነው፣ የስራችን ነው፣ አትጨነቂ። ስለዚህ ገንዘብ ግን ያስፈልገኛል ብሎ ሲላት እሷም የምን ገንዘብ ነው የምትለው? እኔ ገንዘብ የለኝም አሁን ስትለው እሱም ገንዘብ የለኝም ነው የምትይው? እንግዳውማ እዳሽን በጨርቅሽ ሲላት እሺ በቃ ብላ ተዘጋበትና አማራጭ ስለሌላት ወደ ሞገስ ትደውላለች። ሞገስ ጋር ደውላ ሞገስ ፈልጌ ነበር ምናምን ብላ ሰላም ካለችው በኋላ ትንሽ ገንዘብ ፈልጋለሁ ስትለው እሱም አንቺ እኔ እያሰብኩሽ ነበር፣ ከኋላ በኩል እያሰብኩሽ ነበር የሚገርምሽ ነገር ሲላት፣ እንዴ ቆይ አንተ ሁልጊዜ የምታስበኝ ከኋላ በኩል ነው እንዴ ስትለው፣ ከፊት አታስበኝም፣ በሌላ ነገር አታስበኝም እያለችው እያለ ወዲያውኑ ይልቁንስ ትንሽ ብር ፈልጌ ነበር ስትለው ለሞገስ፣ ሞገስም በቃ አንቺ የምትፈልጊኝ ለገንዘብ ነው አይደለ? ብሩኬ እንዳደረግሽው እኔንም ልቀጥይበት ነው። ቆይ ግን ለምንድን ነው ገንዘቡን የፈለግሽው ሲላት፣ ስለ እሱ አያገባህም፣ ለማንኛውም አሁን ገንዘብ ፈልጋለሁ ስትለው እና ገንዘቡን የት መጥቼ ልስጥሽ? የት ነው ያለሽው? አይ አሁን እንድትልክልኝ ነው የምፈልገው፣ transfer አድርግልኝ። እንደዛም አይሆንም አግኝቼ ማግኘት አለብኝ ስላት፣ እሺ አሁን መጀመሪያ ብሩን በ5 ደቂቃ ውስጥ እንድደርስ አድርግና እቤት ነኝ፣ እቤት ብቻዬን ነኝ ስትለው፣ ብሩኬ የለም እንዴ? አይ ብሩኬ የለም አይመለስም፣ ሄዷል፣ ልጅቱን ሄዷል፣ ወጥቷል ትለዋለች። ምክንያቱም ልጅቱን እንዳገተችበት እንኳን ለጓደኛው ለብሩኬ አልነገረችውም። እሱም ወዲያውኑ አልቆየም። በጣም ስለሚወዳት ያን ገንዘቡን ይዞ እያለህለህ ብሩኬ ቤት ከጓደኛው ቤት ይመጣል። እሱም ገንዘቡን transfer አድርጎላት ስለነበረ ወደዛ ሰውዬ ልካ ከብሩኬ ጋር አሸሸ ገዳም እያለች ነው። እኔ ምልሽ ገንዘቡን ግን ለምንድን ነው የፈለግሽው? ምን አገባህ ለምን ትፈልገው? የራሴ ገንዘብ እኮ ነው። ለማን እንደምትሰጪውና የት እንደምታወዪው ማወቅ አለብኝ። ገንዘቡ ካንተ እጅ ከወጣ በኋላ ያንተ አይደለም፣ ስለዚህ አይመለከትህም ስትለው፣ እንዴት ነው የማይመለከተኝ? የእኔ ገንዘብ መስሎኝ። ቆይ አኩርፈሽኝ ነው አይደል? ለምን አላኮርፍክ? እኔ አንተን አምኜ አብሬ ብተኛ፣ አንተ ግን ጉድ ሰራኸኝ። አይ ለነገሩ እኔ ለክፋት አስቤ አልነበረም። ምክንያቱም ያው መተማመኛ ይሆነኛል ብዬ ነው። እናም ሌላ ነገር አስቤው አይደለም ስላት፣ አይ ተወው እባክህ፣ እኔ መቼስ ወራዳ ነሽ ብለህ ትዳሯን ትጠላዋለች ብለህ ነው። እኔ እኮ ትዳሯን የምወድ ሴት ነኝ። እውነትሽን ነው? ትዳርሽን ትወጃለሽ? አዎ ትዳሯን የምጠላ ሴት አለች? እኔ ምን አውቃለሁ? ምን እንደዚህ ከአንተ ጋር ስለተጋደምኩ ነው እንደዚህ የምታስበኝ? አይ እንደዛ ማለት አይደለም። ነገር ግን ስብሎ ወሬውን ሳይጨርስ ስልክ ይደወልላታል። ለሷ የደወለላት ደግሞ ያው ያገተው ሰውዬ ነው። ከዛም ወደ ውስጥ ገባ ብላ ብሩን ልኬልሃለሁ ስትለው አይ ጉድ ሆነናል፣ እየተከተለን ነው፣ ተከበናል ይመስለኛል። አማራጭ የለኝም፣ ምን እንደማደርግ አላቅም። አባቷ እየተከተለን ከቦናል አሉ ሲላት፣ እሷም እኔ አይመለከተኝም አያገባኝም፣ እናንተ ናችሁ ይህን ነገር ያደረጋችሁ ትለዋለች። እሱም እንዴት አይመለከተኝም ትያለሽ? ዋናዋ እኮ አንቺ ነሽ እያላት ነው። ከዛ ወደ ልጅቷ ሂዶ አባትሽ የት አለ? አባትሽን ቁጥር ቢላትም ሕፃኗ ልትናገር አልቻለችም። እገልሻለሁ ምናምን ቢላትም በፍጹም እኔ የማውቀው ነገር የለም ትለዋለች። ወዲያውኑ በር ይንኳኳበታል። በቃ ልፈታሽ ነው ምናምን እያላት ነው ልጅቷ። ልጅቷ አባቷ እስከሚመጣላትና አባቷ እንደሚመጣ እርግጠኛ ናት። ለማንኛውም ድራማው ያለቀው እንግዲህ